መሄድ አልችልም። እሷ የምትሆነውን ነገር እና አሰማኝ መታት አለውላ የባለቤቷና የራሷን ፎቶ ስታቃጥል አይመስለኝም። እዚህ ስንመጣ ደግሞ ያ ከባድ የምንሰራው ምን አላዩትም ነበር። መብራት እነሱን ፈጣሪን ያተረፋቸው ፈንቶባቸው ይታያቸዋል ብዬ አስባለሁ። አልነድድም። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለውኝ። ዛሬ እንግዲህ ቅርታ እንግዲህ አሙኛል አሙኛል ማለት ራሱ ደጋግሞ አሙኛል ማለት ራሱ ይከብዳል። ግን ያው እኔም ብቻ ሳይሆን እንዳለ ህዝቡን ይመስለኛል ህመም የመጣውና የጉንፋን እንደ ወረርሽኝ አድርጎናልና እኔ ወረርሽኝ ብቻ ሳይሆን የተለያዩ ነገሮች ናቸውና ብቻ ተመስገን እንደምንም እየጠነከርኩኝ ነው እና ደህና ነኝ። እንደገናም ደግሞ ያው ብዙ ልጆች በውስጥም እያወራችሁኝ ነው። ይቅርታ እንግዲህ እያፈነኝም ስለሆነ ነውና ብዙዎቻችሁ ብዙ አስተያየት ሰጥታችሁኛል። ብዙዎቻችሁ አንዳንዶቻችሁ ደግሞ ውሸት የሚመስላችሁ አላችሁ እና እንደዚህ አይነት ቀልድ የለም፣ ህይወት ነው። ይቅርታ እንግዲህ የሆነ ሳወራ እንትን ይለኛል፣ ልቤን ይጎትተኛል እና ምን ልላችሁ ፈልጌ ነው ነገሮች ሁሉ የሆነ እንደምታስቡት ቀላሉ ነው አይደለም። እኔ እስከዛሬ የተደበቀ ከእናንተ የምደብቀው ምንም ነገር ምስጢር የለኝም። አንዳንድ ጊዜ ምንድን ነው ሚዲያ ላይ ስትወጡ የሚዲያ ሰው ስትሆኑ እጅግ በጣም ከባድ ነው። በቃ የሆነ ሳታስቡት ነገሮች ሁሉ መንገድ ይስታሉና እኔና ያው ነጋ የተጣላንበት ታውቃላችሁ። ማንኛውም ሰው አንድ ሴት በባሏ ላይ የሆነ ነገር ስታይ ትቀናለች፣ ወይም ደግሞ ግልጽ የሆነ ነገር ማብራራ እንፈልጋለን እኛ ሴቶች ስንባል እና ተመስገን ይሄን 2 ቀን ደህና ነኝ፣ እሱም የለም እና እኔ ሳላስበው ነው ወደ ቤት የሚመጣው ወይም ደግሞ እኔ በቃ አሁን በቃ ሰላም አገኛለሁ ወይም በቃ አንጨቃጭቅም የለም ብዬ እንትን ስል በቃ አያስችለውም እና ይመጣል። በዛ ሰዓት እኔ የምናደዳለሁ እንጋጫለን ማለት ነው እና ያ ነገር ግልጽ ያልሆነላችሁ አላችሁ። በጣም ነው በቃ ልጅቷም ደግሞ ያው የሲስተር ልጅ ናት ታውቃላችሁ። ለምን አትመልሻትም? ለምንድን ነው እንደዚህ? በቃ ብዙ ነገሮች አስተያየት ሰጥታችሁኛል። መቼም መደጋገም እንዳይሆንብኝ እና ያው አሁን ላይ እኔ መመለስ እፈልጋለሁኝ። አንዴ አሁን ባለንበት ሁኔታ ቤተሰብ እኔ መሄድ አልችልም። ታውቃላችሁ የኔ እናትም ያው ጸበል ቦታ ናት። ከዚህ የሆነ ሰው እንኳን መጥቶ እንዳይወስድ እሷ ደግሞ sister ደግሞ ምንድን ነው አሁን ላይ ያሉበት ቦታ ጥሩ አይደለም። ትረዱኛላችሁ ብዬ አስባለሁኝ። መመለስ አቅቶኛለም። ስጋዬ ነች እንኳን ስጋዬ ሆና ባደም ደግሞ አውጥታችሁ ዝም ብላችሁ አይጣልም እና የሆነ አንዳንድ ጊዜ ተፈጥሮ ይመስለኛል እና እኛ በፊት በእሷ እድሜ ላይ እያለን አንገታችን ደፍተን መልስ አንመልስም። በጣም ብዙ መቼም አብራርቼ አልነግራችሁም ለእናንተና ቀና ብለን ማየት አንችል እንኳን መልስ ልንመልስ። እናንተ እንግዲህ እያያችሁ ነው እሷ የምትሆነውን ነገር እና አሰማኝ መታት አለውላ። አሁን በፊት ላይ እንትናለም ለእናቷም እንደምንም አግኝቼ ስልክ ደውዬም ነበር። በቃ ቅጫት እንደ ልጅሽ አድርገሽ እኔ እስከመጣና እስከምመክራ በቃ ብዙ ነገሮች ጎረቤት ነስ መክሬያታለሁኝ። እኔ መክሬያታለሁ። እሷ ያለችው ካልሆነ በስተቀር እኔ ያልኩት አይሆንም እና በሁለት በኩል ነው የተወጠርኩት፣ በዚህም በዚህም ነው የተወጠርኩት እና አትፍረዱ። የእውነቴን ነው የምላችሁ፣ አትፍረዱ። እናንተ አሁን ለመፍረድ በጣም ቀላል ይመስላል፣ እና መቼም ቲክቶክ ላይ አይታችሁ ሊሆን ይችላል። ሁለት መንታ ልጅ ያላት እሷን ፎቶ የባለቤቷና የራሷን ፎቶ ስታቃጥል ነበር። እና አንዳንድ ነገር ቦታ ላይ ስታዩ ሁሉም ቦታ ሰላም የለም። ጥል አለ፣ መጨቃጨቅ አለ። ፍቅር እንዳለ ሁላ ጥልም፣ ከፍቅር ይልቅ እንደውም ጥል ነው የሚበዛው። እና እኔ አላቅም፣ እኔ እንደዚህ በህይወቴ ውስጥ እንደዚህ አይነት ነገሮች ይከሰታሉ ወይም ደግሞ እንጣለ በቃ እናደዳለሁ። ሰው ነኝ፣ እበሳጫለሁ። ክፉም አይደለሁም፣ መጥፎም ሆኜ አይደለም። ግን ያየሁትን ነገር ከመናገር ዞር አልልም። እንድትረዱ የምፈልገው ነገር ቢኖር ማለት ነው። እና መቼም እናንተም ብትሆኑ ይህንንም ነገር ነው የምታደርጉት አይደል? ባላችሁ ከሌላ ሰው ስልክ ሳያወራ ወይም ደግሞ ሆነን ብስጭት ሲያበሳጫችሁ መቼም ይሰማችኋል። እና እኔም የምወደውን አይል ነው በቃ የሚያናድደኝ። የልጅ አባት ነው። ደግና ክፉ መናገር አልፈልግም ነበረ፣ ግን ደጉንም ክፉንም አብረን አሳልፈናልና አሁን ላይ ደግሞ እሱ መለየት አይፈልግም። እኔ ደግሞ መለየት እፈልጋለሁ። ብዙዎቻችሁ ራስሽን ጥለሻል፣ ዝርክርክ ነሽ፣ በጣም ብዙ ብዙ ነገር ትሉኛላችሁ፣ በጣም ትፈርዱብኛላችሁ። ግን ቤት ውስጥ ስትሆኑ፣ የልጅ እናት ስትሆኑ እንደ አካባቢያችሁ ነው የምትኖሩት። ገባችሁ አይደለ? እኔ እዚህ ጋር እየታመምኩኝ በቃ አቅም ያንሰኛል። የሚያንሰኝ ደግሞ ምንድነው? አረብ ሀገር ሄደን የምንመጣ ልጆች እዚህ መተን እዛ ስራ ስንሰራ ምንም አይመስለኝም። እዚህ ስንመጣ ደግሞ ያ ከባድ የምንሰራው፣ የምንወጣው ፎቅ፣ የምንሰራው ስራ ስለሚቀንስ አጠቃቀማችንም ራሳችንን መጠበቅም አበላል ላይም እዛ እነዚህ አንድ አይደለም። አንድ አይደለም ስላችሁ ምንድን ነው? እዛ እንደምንም ብላችሁ እንትን ትላላችሁ። እዚህ ደግሞ ገና የሆነ ስራ ጨርሼ ወይን ያን ሳድርግ ትላላችሁ። በዛ ሰዓት ራሳችንን አትጠብቁም። የበለጠ ሰውነታችን እየሞተ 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 ነው የሚመጣው። በዛ የተነሳ እኔ በየጊዜው ነው በቃ የሚያመኝ። የበፊቱ ጉዳት አለ፣ ወገብ አለ፣ እንደገና የወጉኝ መርፌ ትክክል አልነበረም። የግል ነበር የታከምኩት። ብቻ ይሄን 2 ወራት እኔ አይደለሁም ከቤትም ወጥቼም አላቅም። እንደዚህም ጤናዬንም አጥቼ ደግሞ ከሱ ጋርም ሰላም አለማግኘቴ፣ ልጅቷም እንደዚሁ ስታደርገኝ በቃ ስናደድ ሁሉ ጮጋራዬን በጣም ነው አሞት ነው የሚያስተፋኝ ማለት ይቻላል። እና ለእኔ በጣም ከብዶኛል እውነት ለመናገር። እና ዛሬ ደግሞ ያጋጠመኝ ነገር በጣም ከባድ ነገር ነው ያጋጠመኝ። ከባዱ ነገር ምንድን ነው? እዛ ቻርጅ አደረኩት፣ አላየሁትም ነበር። መብራት የለም እኛ ጋርና መብራት ያልነበረበት ምክንያት ምንድነው? እኔ ከጎረቤት ነው መብራት የወሰድኩት። እዛ ደግሞ አልቆባቸዋል፣ ሳይሞላ ሳይታይ ዘጋ ማለት ነው። እና ስለዘጋ መሙላት አልቻሉም። የሚሞላው ሰው በስልክ ላይ ስለነበር ያ ስልክ ደግሞ የለም፣ ክፍለ ሀገር ነገር ሄዶ ነበረ። እና ጎረቤት ሌላ ቦታ ሳስደርግ እዩት፣ እነሱንም ፈጣሪን ያተረፋቸው ፈንቶባቸው ማለት ነው። እና ይሄ ቻርጀር ክፍለ ሀገር ስሄድ መብራት ሲጠፋብኝ በጣም ብዙ ቦታ ይዤው እየሄድኩኝ የምጠቀምበት የነበረ ነገር ነው። እና እግዚአብሔር አትርፎናል ሁላችንም። እና እንደዚህ ቡፍ ነው ያለው ሲል እንዳለ የተተረተረው ይታያቸዋል ብዬ አስባለሁ። አልነድድም፣ ወዳው ነው እንትን ያለው፣ መቆጣጠሪያ ስለነበረው ራሱ መለሰው እንትኑ ማለት ነው። ቻርጅ ሲደረግበት የነበረው ማከፋፈያው original ማከፋፈያ እና የ original ያልሆነ አለና ይሄ እንዴት እንደተነፋፋ ይታያቸዋል ብዬ አስባለሁ። ይሄ እንዴት እንደተነፋፋ ይታያቸዋል ብዬ አስባለሁ በደንብና ይሄ ነገር እንደ ቀልድ፣ እኔም እንደ ቀልድ እዛ አረብ ሀገር በነበርኩበት ጊዜ ኪሴ ውስጥ ፈነዳ፣ ቦርሴ ውስጥ ፈነዳ ምናምን ስባል ውሸት ይመስለናል። እና የእውነት ለመናገር ይህን እዛ እያለሁ በጣም ውድ ነው የገዛሁት። እና ስንት መሰላችሁ?
ወደ 2000 አለ 200 ይኸው እዚህ ጋር ይታያቸዋል ብዬ አስባለሁ። እዚህ ጋር ከ200,000 ስንት ነው የሚለው? እዚህ ጋር ብቻ 2500 ይሁን በቃ በጣም ትልቅ እንትን የሚይዝ ነው። ይታያቸው አይታያቸው አላቅም ብቻ እና ሆነም ቀረ ገዝቼ የመጣሁት ክፍለ ሀገር ስሄድ በቃ እንደዚህ መብራት የሌለ ጊዜ ቻርጅ አድርጌ አስቀምጠዋለሁኝ እና አሁን ቻርጅ አድርጌ እንትን ልል ስል እንደዚህ እንግዲህ እንትን ብሎ በደቂቃ ውስጥ የት እንደዚህ እንጃ እንደውም በደንብ ልብ ይኸው ይታያል ብዬ አስባለሁ። እዚህ ጋ ያለውና እዚህ ጋ ያለው አንድ አይደለም። ተነፋፍቶ ማለት ነው። እንደዚህ ልፈነዳው ቡፍ ብሎ ጥር ነው ያለው። በዛ ባለበት ሰዓት ይኸው እንግዲህ የት እስከዚህ ነበር የተተረተረ አያችታ። እና ምን ልላችሁ ፈልጌ ነው፣ ራሳችሁን ጠብቁ። እንደዚህ አይነት ነገር ስገዙ ያው ጥሩ ነው፣ ይጠቅማል፣ ግዙና ያዙ። ግን በአብዛኛው ቁጭ አታርጉት፣ ቻርጅ ሳታደርጉት ማለት ነው። ቆይቶ ቆይቶ ቻርጅ ስታደርጉት እንደዚህ አይነት ነገር ያጋጥማል እና ቅርታ እና እንደዚህ አይነት ነገሮች አሉ። ራሳችሁን ጠብቁ። በጸሎታችሁ አስቡኝ። እንድትፈርዱብኝ ወይ እንድትሳደቡ ወይም ብዙ ነገር መቼም ሁሉንም ሰው መውደድ አይቻልም አይደለ? ሁሉም ሰው መጥላትም አይቻልም። ስለዚህ እኔ ያለሁበት ሁኔታ ይሄ ነው። አይኔ ሁሉ ነው የሚያቃጥለኝ፣ ጭንቅላት መቃም ብዬ ልንገራችሁ። በዛ ላይ ጥርሴም ተቦርቡሯል። በፊት አረብ ሀገር በነበርኩበት ጊዜ አሰርቼው ነበረ። አሁን ላይ ደግሞ ያው አስሞልቼው የነበረው እንትን አለ፣ ተሰባብሮ አለ ከውስጥ ወጣ። በዛን ሰዓት ያው እንጃ ይታያቸው ይታያቸው አላውቅም። ያ ይሄ አለና ያ እቺ ጥቁሯ ማለት ነው። እና ውስጡ ላይ ተሞልቶ ነበረ። አሁን ውስጡ ተፈርፍሮ ወጥቷል። እና ለምን እንድታምኑኝ ነው እንደዚህ ራሴን ግልጽ አድርጌ ራሴን እንደዚህ ስነግራችሁ ከነ ማስረጃው ነው እያሳያችሁ ያለሁት። ለዛ ነው እና ነገሮች ሁሉ ስለተደራረበብኝ ነው አሞኝ የነበረው እና ለምን እንትን አልልም፣ በፈለግኩበት ሰዓት መተኛት አልችልም። ወዲያው በቃ ትንሽ እረፍት እንትን እንዳለኝ ነው የምተኛው። ለብልቦኝ ለብልቦኝ በልቶኝ አቃጥሎኝ ውስጡ በልቶኝ ምን ብሎኝ በቃ ታውቃላችሁ የጥርስ ህመም የምታውቁትና ለዛ ነው በፈለግኩበት ሰዓት መተኛት አልችልም። ራሱ እንትን በተሻለኝ ሰዓት ነው፣ ትንሽ በቀነሰልኝ ሰዓት ነው የምተኛው። እና ቤተሰቦች ይሄንን ይመስላል። እንደምትረዱኝ ሁላችሁም ባትረዱኝ የተወሰናችሁ ትረዱኝ ያላችሁ ብዬ አስባለሁኝ እና ተረዱኝ ተረዱኝ። በቃ ይህንን ነው የምላችሁ። ለማንኛውም እግዚአብሔር አምላክ አገራችንን ሰላም ያደርግልን። ሰላም ሲሆን ነውና ይሄ ነው ማለት አልችልም። ሁላችሁ እንደምታየው ነው ነገሮቹ አላብራራላችሁ እና ለማንኛውም ደህና ሁኑልኝ። እንትን እያለኝ ነው አሁን ታውቃለህ። እና ደህና ሁኑልኝ።